ህዝባዊ ወያኔ ሐርነት ትግራይ ህወሓት፣ የኦሮሞ ነጻነት ግንባር ኦነግና ህዝባዊ ግንባር ሐርነት ኤርትራ ህግአኤ የኋላው ህግደፍ ወይም ሻቢያ የደርግ መንግስት ጋር ነፍጥ አንግተው በእርሳስ መነጋገር የጀመሩት ከደርጉ የስልጣን የመጀመሪያ ቀናቶች አንስቶ ነበር። ህወሓት፣ ኦነግና ሻቢያ ፈጥረውታል የሚባለው ጥምረት በመሃል ሀገር ፖለቲከኞች የተገንጣይ ንቅናቄ በሚል ይጠራም ነበር። ከደርግ ጋር የከተማ ውስጥ ትግል ያደረገው ኢህአፓ በሶሻሊስት መርህ ከደርግ ጋር በመሆን ሂሳዊ ድጋፍ እሰጣለሁ የሚለው መኢሶንም ለራስ ሲያስቡን ቁርስ አደረግናቸው ተብለው በደርጉ በየተራ ተበሉ። ደርግ እኚህ ተገንጣይ ወንበዴዎች እያለ የሚጠራቸው ታጣቂዎች ግን ማዕከላዊ መንግስት ገልብጠው አራት ኪሎንና አስመራን በመቆጣጠር የራሳቸው መንግስት ማቋቋም ቻሉ። ተንታኞች ኤርትራ ከኢትዮጵያ ተገንጥላ ነፃ ሀገር እንድትሆን በአረብ ሊግ ሀገራት የአንበሳውን ድርሻ ተጫውተዋል። ግብጽ፣ ሶሪያ፣ ኢራቅን የመሳሰሉ ሀገራት ኤርትራ ለመካከለኛው ምስራቅ ባላት ወሳኝ የመልክዓ ፖለቲካ ሚና ምክንያት ለጦር እንቅስቃሴ ድጋፍን ችረዋታል። የዳህላክ ደሴቶችም በመካከለኛው ምስራቅ ለሚደረገው የኃይል ፍትጊያ ወሳኙ ሚና የሚጫወቱ ከመሆኑ ጋር ተያይዞ ኤርትራ አሁንም የጂኦፖለቲካው ወሳኝ አካል ናት። ግብጽ፣ እስራኤል፣ ኢራንና ዩኤኢ ቦታውን የመቆጣጠር ፍትጊያ ውስጥ ናቸው። ጤና ይስጥልኝ። ይህ ሀገሬ ትንታኔ ነው። እኔ ደግሞ ብስራት መለሰ ነኝ። አብራችሁኝ ቆዩ። ከፕሪቶሪያው ስምምነት በኋላ በአስመራና በአዲስ አበባ መካከል ኩርፊያ አለ። ጠቅላይ ሚኒስትር አብይ አህመድ በቀጠናው ወደብ ያስፈልገናል የሚል ሀሳብ ማንሳታቸውን ተከትሎ የሀገራቱ ግንኙነት ላይ ሌላ ጫናን ፈጥሯል። በቅርቡ በዳህላክ የሆነውም ጉዳይ ቀጠናውን ወደ ትርምስ ሊከት የሚችል የውክልና ጦርነትን የሚያፋፋ የባለ ብዙ ወገን ግጭቶችን የሚያዋልድ ነው እየተባለ ነው። የሊባኖስ ቴሌቪዥን ጣቢያ የሆነው አልማያዲን ዳህላክ ደሴት ላይ የሚገኝ ነው ያለው የእስራኤል ወታደራዊ የቅኝት ጣቢያ ላይ ጥቃት ተፈጽሟል ሲል የኤርትራ ምንጮቹን ጠቅሶ ዘግቦ ነበር። ይሁን እንጂ የኤርትራ የማስታወቂያ ሚኒስትር የማነ ገብረ መስቀል ዘገባው ፍጹም ሐሰት ነው ሲሉ በኤክስ ገጻቸው ላይ ማስተባበላቸው ይታወሳል። ሚኒስትሩ ዘገባው የሚያትተው በኤርትራ ውስጥ በሌለ የእስራኤል ጦር ሰፈር ላይ ስለተፈጸመ ጥቃት ነው በማለት የተፈጸመ ጥቃት ካለመኖሩ በተጨማሪ እስራኤል በምስራቅ አፍሪካዊቱ ሀገር ውስጥ የጦር ሰፈር እንደሌላትም አመላክቷል። አልማያዲን ግን የኤርትራ ሰራዊት ውስጥ የሚገኙ ምንጮቼ ነግረውኛል ብሎ ባወጣው ዘገባ ጥቅምት 15 2016 ዓ.ም ተፈጽሟል ባለው አንድ ከፍተኛ የእስራኤል የጦር መኮንን መገደሉን ጨምሮ አስነብቦ ነበር። አልማያዲን ጥቃቱን ኢላማ ያደረገው በቀይ ባህር ላይ ትኩረቱን በየመን ላይ ያደረገ የእስራኤል ቅኝት ማድረግ የሚገኝበት ማዕከል ላይም ነው ብሏል። ይህ መገናኛ ብዙሃን ጥቃቱን ማን እንደፈጸመ ያለው ነገር ባይኖርም በየመን የሚንቀሳቀሰው አንሳር አላህ የተባለው እስላማዊ ቡድን ሊሆን እንደሚችል ጠቁሟልም። እርግጥ እስራኤል በኤርትራ የጦር ሰፈርም ይሁን የቅኝት ጣቢያ ስለማቋቋሟ በይፋ የሚታወቅ ነገር የለም። የእስራኤሉ ሃሬትስ ጋዜጣ ከ10 ዓመታት በፊት ስትራቶስፈር ግሎባል ኢንተለጀንስ የተባለን የደህንነት ጉዳዮች ተንታኝ ተቋምን ጠቅሶ በሰራው ዘገባ እስራኤልና ኢራን በምስራቅ አፍሪካዊቱ ሀገር የጦር ሰፈር አቋቁመዋል ብሎ ነበር። አስመራ ግን የእስራኤልንም ሆነ የኢራንን ወታደራዊ ጣቢያዎች በግዛቷ እንደሌሉ ትገልጻለች። ከሁለቱ ሀገራት በተጨማሪ ግብጽ በኤርትራ የጦር ሰፈር ለመገንባት እቅድ አላት የሚል ዘገባም ወጥቶ ነበር። ይሁን እንጂ የቱርክ መንግስት የዜና ወኪል የሆነው አናዶሉ ከዓመታት በፊት የግብጽ ወታደራዊ ምንጮችን ጠቅሶ ግብጽ በውጭ ሀገራት የጦር ሰፈር የመገንባት እቅድ እንደሌላትም አስነብቦ ነበር። ሆኖም ከኢትዮጵያ ጋር ውጥረት ውስጥ የገባቸው ግብጽ በኤርትራ የቀደመውን የጦር ሰፈር ለመገንባት ትንቀሳቀሳለች ተብሎ ተጠብቋል። ግብጽ ከዚህ ቀደም በጅቡቲ የጦር ሰፈር ለመገንባት ብላ ፍቃድን ሳታገኝ ቀርታ ነበረ። በተደጋጋሚ ጊዜ በኤርትራ የጦር ካምፕ ለመገንባት ጥያቄዎችን ስታቀርብ መቆየቷም የሚታወስ ነው። ኤርትራ ከዚህ ቀደም በሀገሯ መሬት ላይ የተባበሩት አረብ ኤምሬትስን፣ እስራኤልንና ኢራንን ያስተናገደች ነች።
ካይሮ ከአዲስ አበባ ጋር የገባቸውን መካረር ተከትሎ ከኢትዮጵያ ጎረቤት ከሆኑት ሱዳን፣ ደቡብ ሱዳንና ኬንያ ጋር የጦር ስምምነት ያደረገች ሲሆን በደቡብ ሱዳን ኩምሩክ አካባቢ ላይ ወታደራዊ ልምምድ ማድረጓ ይታወሳል። በሌላ በኩል የግብፅና የሱዳን ወታደሮች የጋራ ጦር ስልጠና የአልቡርሃንና የሐሚቲ ጦርነት ከመካሄዱ በፊት ሲያደርጉ ነበር። አሁን ተረኛዋ ኤርትራ ትመስላለች። ተንታኞች የአፍሪካ ቀንድ አካባቢ በመልክዓ ምድራዊ አቀማመጥ ምክንያት ለዓለም አቀፍ ንግድ ዋና መስመር በመሆኑ የሀያላን ሀገራት ትኩረት ተለይቶ ታውቅም ይላሉ። የኢትዮጵያና የኤርትራ ቀጠናዊ ፉክክርንም በተመለከተ ሁለቱ ሀገራት ያላቸው ዓለም አቀፍ ግንኙነት የተለያየ ነው። ኤርትራ ከሩሲያና ከቻይና ጎን በመቆም ምዕራባውያኑን ስታወግዝ፣ ኢትዮጵያ ግን ከምዕራቡ ዓለም ጋር ያላትን ግንኙነትና ጥቅም ማስቀጠል ትፈልጋለች። በምዕራቡ ዓለም በኩል ጠቅላይ ሚኒስትሩ ፍላጎታቸውን እንዲያሟሉ ሊከተሏቸው የሚገቡ ፖሊሲዎችን ሊያስቀምጡ ይችላሉ። ከነዚህ አንዱ ኤርትራ ማስቆም ሊሆን እንደሚችል ተንታኞች ይሟገታሉ። በዚህ መሰረትም ምዕራባውያን ኢትዮጵያ ለእድገቷ ወደብ ሊኖራት ይገባል የሚለውን አጀንዳ ለመተግበር አበረታቷቸው ሊሆን እንደሚችልም ይገመታል። ጠቅላይ ሚኒስትሩ በሀገር ውስጥ የተፈጠረውን ችግር የወደብ እቅዳቸው ላይ ሳንካ ሊሆን ይችላል የሚሉም አሉ። እርግጥ አሁን የወደብ ጉዳዩ የተዳፈነ እንጂ የጠፋ አይደለም። ጊዜና ሁኔታን ሲያገኝ ወደ አደባባይ መውጣቱ አይቀርም ይመስላል።